ሀሳብ ያመጣው ጌዲ ነበር።
ምን?
እባክሽ አትፍረጅበት ልጄ። አንቺን በዚህ ማሰር ፈልጎ ነው።
እንዴ ቆይ ይሄ ምን ማለት ነው እንዴ? ምን አይነት ቀልድ ነው? እንዴ? እሺ ቆይ አንቺስ እንዴት ለዚህ ነገር ተባባሪ ትሆኛለሽ?
መጀመሪያ አይሆንም ብዬ ለማሳመን ሞክሬ ነበር። እሷ ከወደደች ይህን ሁሉ ነገር ማድረግ ለምን አስፈለገ ብዬው ነበር። ግን ያን ሁሉ ነገር ያደረገው ለምን እንደሆነ አሁን ነው የገባኝ። አንቺን ላለማጣት ነው። እንደ ነፍሱ የሚወዳት እናቱን በሽተኛ አድርጎ ያቀረበው።
ለምንድን ነው የሁሉን ነገር የደበከኝ?
እንዳጠፋ አውቃለሁ ናርዲ።
በቃ ይህን የሚያክል ተራራ ውሸት ዋሽተኝ በቃ ጠፋለሁ ይህን ነው የምትለኝ?
ባይገርምሽ እናንተ ቤት ታሪክ ነው ይህን ታሪክ እንዲፈጠር ያደረገኝ።
ማለት አልገባኝም። ይሄ ቆይ ደግሞ ምን ማለት ነው?
የእናትሽ ጤና እንዳይናጋ ብለሻ እንዴ በረከት ያን ግፍ ፈጽሞብሽ አብረሽ የቀጠልሽው?
ስለዚህ አንተም ለእናት ብላ ብዙ መስዋዕትነት ትከፍላለች ብለህ ስላሰብክ እናትን ታማሚ አድርጋ አመጣት። ቆይ ግን የኔ ህይወት መቼ ነው ከተራ ዕቃ ጨዋታነት የሚወጣው?
እማዬ ተው ይሄ ነገር ይቅርብ ብላኝ ነበር። በነገራችን ላይ ከመጀመሪያም ጀምሮ እኔ አንቺን እንደምወድሽ እንጂ አንቺ ለምን ለእኔ ምንም አይነት ስሜት እንደሌለሽ ታውቅ ነበር።
እና ፎቶዬም መላክክ በዛ ላይ እኔን ካላገባክ ያላትን ንብረት ሁሉ አታወርሰኝም ያልከው ነገር ሁላ ውሸት ነበር ማለት ነው።
እንኳን አደረሳችሁ። በዓልን ምክንያት በማድረግ የ30% ቅናሽ ማድረጋችንን እያበሰርን ከስቱዲዮ እስከ ባለ አራት መኝታ ቤቶችን በ8% ቅድመ ክፍያ በካሬ 60,189 ብር በ216,000 ብር ቅድመ ክፍያ የቤት ባለቤት ይሁኑ ስንል በታላቅ ደስታ ነው። 60% የ30 ዓመት የባንክ ብድር ስለተመቻቸ በምን ከፍለዋለሁ ብለው እንዳያስቡ። በተጨማሪም የአረንጓዴ ስፍራ፣ ቤተ መጻሕፍት፣ ዘመናዊ መኪና ማቆሚያ፣ የኤሌክትሪክ መኪና ቻርጅ ማድረጊያ፣ ጂምናዚየም፣ የልጆች መጫወቻና የመዋኛ ገንዳ ያለምንም ተጨማሪ ክፍያ ያካተተው መንደራችን በ aluminium formwork ቴክኖሎጂ 24 ሰዓት በመገንባት ላይ ይገኛል። ለተጨማሪ መረጃ በ0986 41 58 22 ይደውሉ። መልካም በዓል።
ሁሉንም እኔና እማዬ ተነጋግረን ነበር የምናደርገው። ናርዲ ግን እኮ ከዚህ ሁሉ ጀርባ አንድ እውነት ነበር። እሱም ደግሞ አንቺን ከልቤ ማፍቀሬ ነው።
ለካስ እስከ ዛሬ ዙሪያዬን ሁላ በውሸት ተከብቤ ነበር የምኖረው። ልቀቀኝ።
አልለቅሽም አልኩሽ እኮ ናርዲ። ሲጀመር አሁን ስትሄጂ ማን ይመስልሻል? ትናንትና ለአንቺ ሁሉም ነገር ከነገረችሽ በኋላ ሌሊቱን ሙሉ ተጸጽታ ስታለቅስ ነበረችው።
ሰማኛለህ? እኔ በእሷ ሳይሆን በአንተ ነው የፈረድኩት። እሺ
እንግዲህ አሁን እንደፈለግሽ ቅጪኝ። ግን ችግሩ ከኔ ጀርባ እሷ አብራ የምታማማ ነው። ናርዲ በአንቺ የተነሳ ከዛ አስቀያሚ ቤት ስወጣ ፈጣሪ ድጋሚ እንደፈጠራት ነው የቆጠረችው።
እባክህን ጌዲ፣ ገና እኮ የእናቴ ሀዘን እንኳን እኮ አልወጣልኝም። በዛ ላይ ገና ከተፋተው እንኳን ወር አልሞላኝም።
የፈለግሽውን ጊዜ አልጠብቅሻለሁ ናርዲ። አመት፣ 2 አመት መቼም እጠብቅሻለሁ ናርዲ። እባክሽ እኔ በአንቺ ተስፋ መቁረጥ አልችልም።
እባክህን ጌዲ፣ እባክህን ወደ ራስህ ተመለስ በቃ።
እኔ አልገደልኩትም ማማ፣ እኔ አልገደልኩትም። እንደዚህ አይበሉ እባክዎት። እኔ አልገደልኩትም። እኔ ገዳይ አይደለም።
ሶሲ፣ ሶሲ፣ አንቺ አይዞሽ፣ በቃ ቅዠት ነበረ። አይዞሽ፣ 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 በቃ አይዞሽ፣ በቃ ቅዠት ብቻ ነበረ።
እኔ አልቻልኩም በረከት፣ እኔ አልቻልኩም። ምን አለ አሁንስ ፈጣሪ እኔን በገደለኝ።
ሶሲ ምን እያልሽ ነው? አንቺም እኮ አስቸገርሽ ሶሲ። በቃ እርዳታ ያስፈልግሻል።
እኔ በዚህ ሰዓት እርዳታ ሳይሆን እውነቱን መጋፈጥ ነው የሚያስፈልገኝ።
ስለምን እውነት ነው የምታወሪው? ቆይ ስለ እማማ አሟሟት እኛ የማናውቀው ነገር አለ? እማማ እንዴት ነው የሞቱት?
እንዴት ነው የሞቱት? እኔ እንጃ፣ እኔ እንጃ፣ እኔ አላቅም፣ እኔ አላቅም። በረከትን ያልነካኋቸው እኔ እንዴት እንደሞቱ አላቅም።
በቃ አሁን ተረጋጊ። ይልቅ አሁን kitchen እንግባና ምግብ እናብስል። ይኸው ከቅድም ጀምሮ ሽንኩርት ብቻ ነው እየከተፍኩ ያለሁት። በዚህ አይነት ቁርስ አይደለም ምሳ ለእራት አይደርስም። ሶሲ እባክሽን ያንን ፈገግታሽን ለመመለስ ሞክሪ።
እኔ ክፍለ ሀገር እናቴ ጋር መሄድ ነው የምፈልገው። ከዚህ በኋላ ያንተ ሸክም መሆን አልፈልግም።
ሶሲ ይህን ጉዳይ ተነጋግረን የጨረስን መስሎኝ፣ ሲጀምር ከዚህ ውጭ ሌላ ቤት የለሽም። ስለዚህ የትም አትሄጂም። ይልቅ ተነሽና አሁን kitchen ምግብ እናብስል። ዋናዋ ከሌለሽ ቤቱን ቤት አይመስል።
አስቀየምኩሽ እንዴ?
አይ እኛ ነን እንጂ አንቺ ምን አድርገሽ ታስቀይሚናለሽ?
ጌዲዮንን ግን ትንሽ ሳላስከፋው አልቀርም።
በምን እንደከፋኝ አውቀሻል ማለት ነው። ጌዲን ሲከፋው በጣም ይከፋኛል። ሲያዝን ደግሞ የበለጠ አዝናለሁ። ጌዲ ልጄ ብቻ አይደለም፣ የምተነፍሰው አየር ማለት ነው።
የእናትና ልጅ ፍቅር በጣም ያስቀናል።
አልገባሽም ናርዲ፣ ልጄን እኮ አጥቼው ነበር። ነፍስ ካወቀ ጊዜ ጀምሮ በሱስ ተጠምዶ ነበር። ውጪ ከመሄዴ በፊትም በዚሁ ጉዳይ ሁሌ ነበር የምንናቆረው።
እኔ ግን ያን ያህል ሱሰኛ ሆኖ አልነበረም ያገኘሁት።
አይ ናርዲ፣ ምናልባት አንቺን ስለሚወድሽ ላለማጣት ብሎ ተደብቆ ያደርግ ይሆናል እንጂ እንደዛ እንኳን በአንዴ ቁርጥ ያደርግለታል ብዬ አላስብም።
በእርግጥ መጠጥ በጣም ነበር የሚጠጣው።
ሲጋራ ሲያጭስ እኮ የከሰል ባቡር ባጠገብሽ ያለፈ ነበር የሚመስለው። በዛ ላይ ድራጉ ሴት ጋር እንኳን ብዙም አይጠጋም ነበር። አንቺን እንዴት እንደዚህ እንደተጠጋሽ ራሱ በጣም ነው የሚገርመኝ።
እኔ ግን በጣም አይናውጣ ሆኖ ነበር ያገኘሁት።
እኛም ፈጣጣ ሆኖ ስናየው ደንግጠን ነበር።
እንዴት እኔ እና እሱ እንደተገናኘን ነግሮሻል?
መቼም እኔ ከማውቀው ሌላ ያለ አይመስለኝም።
ስለዚህ እንዴት በትክክል እንደተገናኘን አልነገረሽም ማለት ነው። ይሄ ማለት ደግሞ ያው ስለ እኔ ገና አላወቅሽም ብዙ ማለት ነው።
እንዴ ታዲያ አሁን ንገሪኛ፣ ምን ችግር አለው?
ነይ ሶሲ፣ ነይ እንጂ።
እባክህ ጋሼ እዚህ kitchen ውስጥ እንድገባ አታስገድደኝ።
እንዴ አሁን እውነታውን መጋፈጥ አለብኝ እያልሽ? ቆይ እስከ መቼ ነው ከእውነቱም ከራስሽም ተሸሽገሽ የምትኖሪው?
ወድጄ ይመስላል? የማማ ድምጽ በየደቂቃው ጆሮዬ ላይ ነው የሚያቀጭልብኝ።
ሶስና ነፍሰ ገዳይ አይደለሽም። ይሄን ነገር ስንቴ ነው የምነግርሽ? በቃ ነፍሰ ገዳይ አይደለሽም። አንቺ የኔና የናርዶስን ትዳር ለማቆም እላይ ታች ስትይ የነበረሽ ጀግና ሴት ነሽ።
ግን ምን ዋጋ አለው? በስተመጨረሻ ሁሉንም ነገር አበላሸሁት።
ስለ እኔና ስለ ናርዶስ እውነቱን ስለተናገርሽ ነው እንዴ? አንቺም ባትሆኝ እኮ ሌላ ሰው እውነታውን ሊነግራቸው ይችል ነበረ። እንደ አጋጣሚ ሆኖ አንቺ ሆንሽ እንጂ።
ቢያንስ እንደሱ ቢሆን ይሻለኝ ነበር።
ምን? ይሄ ቆይ ምን ማለት ነው? እማማ የሞቱት በድንጋጤ አይደለም እያልሽ ነው? ቆይ እማማ እንዴት ነው የሞቱት?
ታውቃለህ ጋሼ፣ ዝንተ ዓለሜን የህሊና እስረኛ ከመሆን ወህኒ ቤት ብገባ ይሻለኝ ነበር።
እያልሽ ነው ናርዲ? ባልሽ በረከት ነው ባንቺ ላይ ሌላ ሴት ይዞ የመጣው፣ ያውም ሚስት አግብቶ።
አይገርምም? ትዳራችን፣ ኑሯችን፣ ኧረ ህይወታችን ሁላ በጣም አስቂኝ ነበረ። ምን አለፋሽ ትዳርን እንደኛ የህፃን ልጅ ዕቃቃ መጫወቻ ያደረገው ሰው የለም።
ምን አድርጊ ብሎ ነው አንቺ ላይ ይህን ያህል ነውር የሚያደርገው?
ገና ለገና ባሉ ባልታ ወሬ ተነሳስቶ cheat አርጋብኛለች ብሎ ነዋ። እኔ ግን እስከዛች ሰዓት ድረስ ግን ለሱ ታማኝ ሚስቱ ነበርኩኝ።
እና ታዲያ አንቺ ምን አደረግሽ? ያንን ሁሉ ግፍ ፈጽሞብሽ አብሬው መኖር ጀመርኩ እንዳትኝ።
ጌዲ ሰብለ ስለምትባል ፍቅረኛ አውርቶሽ ያውቃል?
አረ በፍጹም፣ ስሟንም ሲጠራ ሰምቼ አላውቅም። ማናት ሰብለ?
የእኔ ልብ ጓደኛ ነበረች። ጌዲንም ያስተዋወቀችኝ እሷ ነች። አጋጣሚው ግን ያስቃልም ይገርማልም ያናድዳልም።
እንዴት?
ሰብለ ነበረች ባልሽን ለማበሳጨት ለምን ጌዲ ባሌን ቤትሽ ይዘሽው አትገቢም ብላኝ የነበረው። የገዛ ፍቅረኛዋን የውሸት እንዳገባው ያስተዋወቀች።
ምን? ቆይ ግን ምን አይነት ክፉ ጓደኛ ነው ያለችሽ?
እኔ ነኝ እንጂ የማረባዋ። የእሷን ምክር ሰምቼ ከባሌ ጋር አጉል ጨዋታ የጀመርኩት። ግን ጌዲን የመሰለ ጥሩ ጓደኛ ሰጥታኛለች። ምናልባት ይሄ ያልተገባ ድርጊቴ ይሆናል እናቴን የሚያሳጣኝ።
ቆይ ሶሲ፣ ምንድን ነው የደበቅሽን? እኔና ናርዶስ የምናውቀው የእኔና የእሷን የትዳር ቅሌት ስትነግሪያቸው ማማ እንደሞቱ ነው።
ለዛ ነው አስከሬኑን ፖሊስ ጣቢያ ወስዳችሁ ያላስመረመራችሁት። ጌዲ ፖሊስ ይጠራ ሲል አይሆንም ያልከው በድንጋጤ እንደሞቱ ስላመንክ ነው?
አዎ፣ ጥርጣሬ ልክ አይደለም እያልሽ ነው?
አዎ ልክ አልነበረም።
እና ማማ እንዴት ሞቱ?
ይሄን ነገር በናርዶስ ፊት ነው መናገር የምፈልገው። የእሷን አይን እያየሁኝ ነው ይሄንን ነገር መናዘዝ የምፈልገው። ከዛም በኋላ እንደፈለገች ታርገኝ፣ ከፈለገች ትምታኝ፣ ከፈለገች ትግደለኝ፣ እኔ ግድ አይሰጠኝም።
ሶሲ፣ አሁን በጣም እያስፈራሽ ነው። ቆይ በትክክል ለምን የተፈጠረውን ነገር አትነግሪኝም?
ባትጠይቀኝም እኔ መናገሬ አይቀርም። ከዚህ በኋላ ራስ ወዳድ ሆኜ ህሊናዬን ማንገላታት አልፈልግም።
እሺ ቀጥይ፣ እየሰማሁሽ ነው።
ያን ቀን እማማ ድንገት ነበር የመጡት። እውነቱን ለመናገር ሳያቸው በጣም ደንግጬ ነበር።
ልጄ እዛ ጌዲዮን ጋር ምን ልታደርግ ነው የሄደችው? ሶስና እስቲ ንገሪኝ በደንብ እባክሽ፣ ቁርጥ አድርገሽ ንገሪኝ። ተጨነኩ እኮ።
ተከትለው ነው የሄደችው።
ምን?
ይኸውልዎት እማማ፣ በረከትና ናርዲ ተፋተዋል። ፊርማ መቅደድ ብቻ ነው የቀራቸው።
ምን እያልሽ ነው ሶስና?
በረከት እኮ ጸጸት ተሰምቶት ይቅርታ ጠይቋት ነበር። አይገርምም? ለካ እሷ ከጌዲዮን ፍቅር ይዟታል።
ምን እያልሽ ነው ሶስና? ለመሆኑ የምትናገሪውን ካፍሽ የሚወጣውን ታውቂዋለሽ? የኔ ልጅ ናት ወንድ ተከትላ የምትሄደው? የኔ ልጅ ናት ነዝና፣ የኔ ልጅ ናት ወይ ዘልዛላ? የኔ ልጅ ናት ወይ የተከበረ ትዳሯን ትታ የምትንዘላዘለው የኔ ልጅ ናት?
ምን? እንዴ! እሺ ምን? ወይኔ ሶሲ፣ በቃ በቃ፣ እሺ ተረጋጊ፣ ተረጋጊ፣ በቃ።
ምንድን ነው የምረጋጋው? ይልቅ ናርዶስን ጥራትና እውነቱን ልንገራት። ከዛ ይቅር ማለት ካለባትም እግሯ ስር ተደፍቼ ይቅርታዋን ጠይቃታለሁ። ከዛም በኋላ እጄን ለመንግስት መስጠት ፈልጋለሁ።
አሁንም ቢሆን እኮ አስበሽ አላረግሽውም ሶሲ።
ግን ቢሆንም ነፍሰ ገዳይ ሆኛለሁ። ስለዚህ ተገቢውን ቅጣት ማግኘት አለብኝ።
ቆይ ይሄን ነገር ማለቴ እኔና አንቺ ለምን ሚስጥር አናደርገውም?
አይሆንም።
ለምን ደሞ የማይሆነው?
በእርግጥ ናርዶስ ይሄን ብትሰማ አሳልፋ እንደማትሰጥሽ አውቃለሁ። ግን ጥሩ ስሜት ላይሰማት ይችላል። ለእሷ ከባድ ነው መስማት።
ከባድስ የሚሆነው የኔ በዚህ ስቃይ ታፍኖ መኖሩ ነው። ጥራትና እውነቱን ልንገራት፣ የእናቷ ገዳይ መሆኔ ልንገራት። ወደ ህግ ከመሄዱ በፊት እሷ እዚህ ማድረግ ያለባትን ነገር እንድታደርግ ልንገራት። አለበለዚያ እኔ ታፍኜ በስቃይ መሞቴ ነው።
እባክሽ በቃ ትንሽ ለመረጋጋት ሞክር። በቃ ተረጋጊ። ተረጋጊ፣ ተረጋጊ በቃ።
በእርግጥ እናትሽን በዛ ልክ መዋሸታችሁ ትልቅ ስህተት ነበር።
እማዬን እኔ ነኝ የገደልኳት። የኔ ቅጥ ያጣ ውሸት ነው እማዬን ያሳጣኝ።
ልጄ፣ በእርግጥ ሁለታችሁም አላጠፋችሁም አልልሽም፣ ግን ሁሉም አልፏል። የፈሰሰ ውሃ አይታፈስም።
ከበረከት ጋር ያን ያህል አንዴ ስንጣላ አንዴ ስንታረቅ ያንን ሁላ ጊዜ እኮ ያልነገርኳት ይሄን እንዳይመጣ ፈርቼ ስለነበረ ነው።
አሁን ማልቀስሽን አቁሚ ልጄ። ይልቅ ካልተቀየምሽኝ አንድ ጥያቄ ልጠይቅሽ።
እሺ ጠይቂኝ።
የድሮ ባልሽ ፍቅር አሁን ወጥቶልሻል?
ምን
ማለቴ ባልሽ በረከትን አሁንም ታፈቅሪዋለሽ? ዝናሽ እንዴ እንዴት መጣሽ? እሷ ነች አዳማ ያለችው የጌዲ አክስት። ሰላም በያት።
የጌዲ እጮኛ የተባለችው እሷ ናት እንዴ? በፎቶ ላይ እንዳየኋት ግን ቆንጆ አይደለችም።
ዝናሽ
ስቀልድ ነው። በጣም ቆንጆ ነሽ ስል አይደለ እንዴ የምትመስዪው? እስኪ ቀፊኝ የኔ ቆንጆ።
ሶሲ ቆንጆ ጁስ አምጥቼልሻለሁ። ይቺን ጠጪ፣ አሁን ያረጋጋሻል።
አይ አልፈልግም፣
እባክሽ ሶሲ።
አልፈልግም፣ ይቅርብኝ አልኩ እኮ። ቆይ ለምንድን ነው ናርዶስን ጠርታት እውነቱን የማልነግራት? እኔ እኮ መደወሉ ራሱ ስለከበደኝ ነው። እዚህ ስመጣ ራሱ አይኗን እንዴት ማየት እንደምችል አላውቅም።
ናርዶስ ሁሉም ነገር ረስታ ራሷን ለማረጋጋት እየሞከረች ነው። ግን ይህንን ነገር ከሰማች ጥሩ ነገር አይፈጠርም።
ምን ሊፈጠር ይችላል? እንደውም የእናቷን ገዳይ በማግኘቷ ደስ ሊላት ነው የሚገባው።
ቆይ አንቺ እናቷን ስለገደልሽ ነው ደስ የሚላት? ቆይ እንዴት ነው የምታስቢው ሶሲ?
አንተ ካላረከው እኔ ራሴ ደውዬ ጠርቼ እውነቱን ልነግራት እችላለሁ።
እኔ ደግሞ አይሆንም እያልኩሽ ነው። ከድሮ ይልቅ በጣም ራስ ወዳድ የምትሆኚው ይህንን ዜና ለናርዶስ ነግሪያት ነው።
እና ይህን ነገር በውስጤ አፍኜ ብቻዬን ልሰቃይ?
ይኸው ለእኔ ነገርሽ እኮ። በቃ እኔ ተረዳውሽ። ይህ ሆን ብለሽ ያደረግሽው ነገር አይደለም። አንቺ ለእኔ መልካም ሴት እንጂ ገዳይ አይደለሽም።
እሺ ናርዲን ሳያት የሚሰማኝን መጥፎ ስሜት እንዴት ከውስጤ ላውጣው?
ለዛ እኮ ነው የስነ ልቦና ባለሙያ ያስፈልግሻል ያልኩሽ። ሶሲ፣ አንቺ አሁን ትንሽ ታመሻል። አይምሮሽ አንድ ነገር ብቻ ነው መላልሶ እያሰበ ያለው።
እኮ ይህን ክፉ ስሜት እንዴት ከውስጤ ላውጣው? በረከት፣ ቆይ ግን አንተ እንዴት አመንከኝ?
ማለት ሌላ ያልነገርሽኝ ነገር አለ እንዴ?
በፍጹም በፍጹም የለም። ግን በቃ ይሄን አስደንጋጭ ነገር ነግሬህ እንዴት ተረጋግተህ ልትቀመጥ ቻልክ ብዬ ነው።
እና ምን ላድርግ? እስከ ዛሬ የዋልሽልኝን ውለታ ወደ ጎን አድርጌ አሳልፌ ለፖሊስ ልስጥሽ? ነፍሰ ገዳይ ናት ብዬ አሳልፌ ለፖሊስ ልስጥሽ? የናርዶስን አላውቅም። እኔ ግን በፍጹም ይሄን ነገር ማድረግ አልችልም። በፍጹም።
በነገራችን ላይ ቅድም ከሰኒ ጋር ስታወሩ የነበረውን ነገር በሙሉ ሰምቼዋለሁ።
የቱን ነገር?
የድሮ ባልሽን ታፈቅሪዋለሽ የሚለውን። ፈጠንሻት በይኝና ከዛ በፊት ያለውንም ሰምቼዋለሁ። ይቅርታ የኔ ቆንጆ አጨናነኩሽ አይደል?
ግን ምን ሆነሽ ነው ጥቁር የለበሽው?
እናቴ ያርፋብኝ ነው።
ውይ በጣም አዝናለሁ የኔ ቆንጆ። በቅርብ ነው ያረፉት?
ትንሽ።
ለነገሩ ሌላ አጽናኝ እናት አግኝተሻል። እህቴ በጣም መልካም ሰው ናት። ሰው በቶሎ ታምናለች፣ ማለቴ ታቀርባለች።
ለጊዜው ነው እዚህ ለማረፍ የመጣሁት።
እኔ እንኳን እዚህ ለመኖር ነው አመጣጤ። እህቴ እዚህ ጠቅልላ መምጣቷን ስሰማ እኔም አዳማ ያለውን ቤቴን ሽጬ መጣሁ። ምን ላድርግ፣ እህቴም እንደ ልጄ የማየው ጌዲም ብቻቸውን እንዳይሆኑና አጉል ቦታ ላይ እንዳይወድቁ ብዬ ነው። ምን ላድርግ።
አይ ጥሩ አረግሽ።
እኔ የምልሽ በቅርቡ ከጌዲ ጋር እንደምትጋቡ ሰኒ እኔ ጋር የመጣች ጊዜ ነግራኝ ነበር። ውይ ሰኒዬ፣ ቡናሽ እንዴት እንደናፈቀኝ።
እንግዲህ አቀራርቤ ላፍላልሽ ስልሽ አሻፈረኝ ብለሻል።
አቀራርቦ ለማፍላቱማ ናርዲ አትሻልም እንዴ?
እችላለሁ፣ ላፍላልሽ።
ውይ ውይ የኔ ቆንጆ ስቀልድ ነው። ውይ እንዴት አይነት ትሁት ናት! እርጋቷ ደስ ሲል።
አመሰግናለሁ። በቃ ወይ እናንተ ተጫወቱ፣ እኔ ንፋስ ተቀብዬ ብመጣ ቅር ይላችኋል?
ኧረ አይለንም። ሂጂ ሂጂ ተቀበይ። እኔ የምልሽ ይቺ ልጅ የሆነ ቦታ አውቃታለሁ ልበል?
ጀመረሽ ደግሞ።
የምሬን እኮ ነው። እንደውም በቅርቡ ነው ባሏን የፈታችው።
ምን?
ኧረ ስቀልድ ነው። ድንገት እኮ ቤት ስታወሩ ሰምቼ ነው።
ስለ ሌላ ነገር ነው ስናወራ የሰማሽው።
እና በረከት ማን ነው
እንዴ? ደግሞ ስለ እሱ እንዴት አወቅሽ?
እሱንም ሰምቼ ነዋ። ሌላ እንዴት ላውቅ እችላለሁ? ነው ወይስ ከኔ ከእህትሽ የምትደብቂው ነገር አለ?
እሱን ተይውና በድንገት ዛሬ እንዴት ተከሰትሽ?
በድንገት እንኳን አይደለም፣ አስቤበት ነው።
ምን ነው ደህና አይደለሽም እንዴ?
ውቢቷን አዳማ ለአንዴና ለመጨረሻ ጊዜ ጥለው ከወጡ ምን ሰላም አለ ብለሽ ነው?
ማለት አልገባኝም።
ምን ነው ባለፈው እኮ እኔ ጋር ስትመጪ ነግሬሽ ነበር። ረሳሽው እንዴ?
አስታውሳለሁኝ። አንቺ ጋር መጥቼ መኖር ፈልጋለሁ ብለሽኛል።
ያው እንግዲህ ባልኩሽ መሰረት አዳማ ያለውን ቤቴን ሽጬ አንቺ እህቴ ጋር መጥቻለሁ።
የምርሽን ነው?
አዎ። ምን ነው?
አይ ቤትሽን እስክትሸጪ ድረስ ምንም አልሰማሁም ብዬ ነው።
እህቴና የእህቴ ልጅ ያሉት እዚህ፣ እኔ እዛ ምን እሰራለሁ ብዬ ነው ጠቅልዬ ወደዚህ የመጣሁት። ምን ነው ቅር አለሽ እንዴ?
አመጣጥሽ ድንገት ሆነብኝ እንጂ ለምን ደስ አይለኝም። ለማንኛውም ቡናውን እየጠጣሽ።
እሺ።
እኔ እኮ አላምንም አክስቴ።
የኔ ውድ እንዴት አባ ነው እባክህ ያማረብህ። ግን ሰውነት ትንሽ እንደጠበኩት አይደለም።
ከሰውብሻል። ስፖርት ጀምሬ እኮ ነው።
እንደዛ ከሆነማ ምናልባት ከምትንከባከብ ሴት ይሆናል።
ከእናት በላይ ምን ተንከባከብ ያስፈልጋል ብለሽ ነው?
እውነት ነው። ከእናት በላይ ምንም ተንከባካቢ አያስፈልግም።
ታዲያ ይህቺን ነገር አልተውሻትም አይደል?
ሳይበዛ በስሱ ምንም አትል። ያው ግን እንዳንተ መንዘባዘብ የለም። ለካ እሱ ነገር ታሪክ ሆኗል።
ታዲያ ምን ነው ብቻሽን እዚህ ለምን ውስጥ አትገቢም?
አየሩን ፈልጌ ነው። እጮኛም እመለሳለሁ ብላ በዛ ወጥታ ቆየች።
ከአንድ ጋር ተዋውቃችሁ እንዴ?
ኧረ ብዙ ነገርም እያወቅን ነው።
ደግሞ ምን አወቅሽ?
አይዞህ፣ እዚህ ብዙ ጊዜ ስለሚኖረኝ ሌላ ጊዜ በሰፊው እናወቃለን።
ማለት እዚህ ብዙ ጊዜ ትቆያለሽ እንዴ?
አዎ፣ ለአንዴና ለመጨረሻ ጊዜ አዳማን ተሰናብቻት ነው የመጣሁት። እንኳን ደስ አለ። ወደ አዳማ ተመልሼ አልሄድም።
ምን? እና እዚህ?
አዎ፣ እዚህ ልቆይ ነው። ምን ነው ችግር አለ እንዴ?
ኧረ ምንም ችግር የለውም። እንግዲያው እንደ ቤትሽ ይሁን።
እንደ ቤትሽ ይሁን ምን ማለት ነው? ሲጀመር ይሄ ማን ነው ቤት?
እንዴት ነህ? ናርዲ ወጣ ብዬ ልምጣ ብላ ነበር፣ አላገኛትም እንዴ?
አክስቴ ነው እንጂ እሷን አላገኘኋትም።
እንደው ዝናሽ ያልሆነ ነገር ተናግራ አስቀይማት ይሆን እንዴ?
ደግሞ አሁን ገና ከመምጣቷ ምን ተናግራ ትችላለች?
እኔና ናርዶስ ውስጥ ሆነን ስለ በረከት ስናወራ በር ስር ተደብቃ ስታዳምጠን ነበር።
አትይኝማ።
ይሄንን የማይጨበጥ ጉራማይሌ ባህሪ ይዛ እኮ ነው ከእናንተ ጋር ልኖር ነው የመጣሁት የምትለው።
ለእኔም ግን እኮ ቅድም ስገባ እንደዛ ብላኝ ነበር። እውነት ግን አምራ እዚህ ልትኖር ነው እንዴ?
ትበጠብጠናለች። እርግጠኛ ነኝ እንደ ቅቤ ነው የምትንጠን። አዳማ ያለውን ቤት ሽጬ ነው የመጣሁት እኮ ነው ያለችኝ።
እና ለምን ቆይ ከሚከራዩት ቤቶች ውስጥ አንዱን ለምን አላሳርፋትም? መቼም ባህሪዋን እያወቅሁ ከናርዲ ጋር እዚህ ቤት አላኖራትም።
ቆይ ሲጀመር ያን የመሰለ ቤት ሽጦ መምጣት ለምን አስፈለገ?
ድንገተኛ መምጣቷ ግን ለእኔም ጤነኛ አልመሰለኝም።
እኔ ግን የሆነ ነገር እየጠረጠርኩ ነው ልጄ። ከአባቴ የወረስኩትን ንብረት አንድም ሳላስቀር ለልጄ ላወርሰው ነው ብዬ ባለፈው ነግሬያት ነበር።
ታዲያ ምን ችግር አለው? ብቸኛ ልጅ አይደለሁ እንዴ?
ስነግራት ግን በወቅቱ ፊቷ ላይ ያየሁት ነገር ደስ አላለኝም።
ቆይ በጅሮ እንደለሷስ አዳማ ላይ ቤተ መንግስት የመሰለ ቤት አውርሳት የለ እንዴ?
ኧረ እሱስ ተዝቆ የማያልቅ ገንዘብም ጭምር ነበር ያወረሳት። ግን ገንዘብ በቃኝ የማትለው ዝናሽ ናት። ምን ይደረግ።
ደግሞ ያለብን ችግር ሳይበቃ ተጨማሪ እሷ መታ ሌላ ችግር እንዳትሆንብን።
እንዴ መጣሽ እንዴ ምራቴ? ነይ እስኪ እዚህ ጋር አረፍ በይ።
አይ ውስጥ ልገባ ፈልጌ ነበረ።
እንዴ እኔንማ ረግጠሽኝ አትሄጂም፣ ነውር ነው እኮ። ኧረ እኔ መቼም ከኔ ጋር ተመሳሳይ አልልሽም። ጌዲንም ከሱስ እንዳወጣሽው ሰምቻለሁ። ይገርምሻል፣ እኛ ብዙ ለፍተን ያቃተንን ነው አንቺ የተሳካልሽ።
አረ ሁሉም ነገር ያው በራሱ ጥረት ነው የሆነው።
ይገርምሻል፣ ጌዲን ቂጡን ጠርጌ ነው ያሳደግኩት። ይቅርታ ግን አማርኛዬ።
አረ ችግር የለውም።
እሱን ለቁም ነገር ለማብቃት ከእናቱ ባልተናነሰ ብዙ ነገር ለፍቻለሁ። ያው ፈጣሪ በሚያውቀው ማለት ነው።
እሱ ግን አንድም ቀንም ስለ አንቺ ነግሮኝ አያውቅም።
እና እያስመሰልሽ ነው እያልሽ ነው?
አረ እኔ በፍጹም እንደዛ አልወጣኝም።
ስቀልድ ነው። አንቺ እንደዚህ ድንጉጥ ነሽ ማለት ነው። ቆይ ቆይ እኔ የምልሽ ግን ከጌዲ ጋር እንዴት ተዋወቃችሁ? በእርግጥ እሱ ነግሮኛል፣ ግን ስላላመንኩት ነው።
ይቅርታ፣ እኔና እኮ ጌዲ ገና
ገና ምን ልትጋቡ ቀን ቆርጣችሁ አይደለ እንዴ? አንቺ ግን ሳይሽ በግንኙነታችሁ ደስተኛ አትመስይኝም።
ሌላውን ነገር ከእሱ ጋር ብታወሪ አይሻልም?
የኔ ቆንጆ በንግግር ያስከፋውሽ እንዴ? እኔ እኮ አንዳንዴ ምላሴ ያስቸግረኛል። በንግግሬ ካስከፋውሽ በጣም ይቅርታ አድርጊልኝ።
አረ ችግር የለውም። በቃ እኔ ውስጥ ልገባ ነው።
ምን ነው ገና ከመምጣት ያስጠላውሽ መሰለኝ።
አረ በፍጹም እንደሱ አይደለም።
ስለዚህ ወደሽኛል ማለት ነው። እኔ ግን ምንሽም ደስ አላለኝም።
ማለት?
አስጨርሽኛ። ምንሽም ደስ አይለኝም ብልሽ ማን ያምነኛል ብዬ ነው።
እንደዛ ነው እንዴ?
እና ምን ያልኩሽ መስሎሽ ነው? ግን ቅድም እኔና ጌዲ ብለሽ ነበር ያቆምሽው።
እኔና ጌዲ ምን?
በነገራችን ላይ እኔ እንደምታይኝ በጣም ግልጽ ሰው ነኝ። ነገሮችን መደባበስ አይሆንልኝ።
አይ ያው ገና መተዋወቃችን ነው ለማለት ፈልጌ ነው።
ስለዚህ ወደ ትዳር ለመግባት ብዙ መጠናናትና መግባባት አለባችሁ ማለት ነው።
ማለት ነው እንግዲህ።
ይቅርታ አሁንም በድጋሚ ፈጠንሻት በይኝና በረከት ግን ማን ነው?